ሰላም፣ እንዴት ናችሁ? ይሄ እንግዲህ በ IMF በሚለው 14ኛው ቪዲዮ ነው። 13ኛውን ያቆምኩት ሰባተኛውን ነጥብ እያየን ነበር። Like ነው እሱን ጀምረ ነው የመጀመሪያው ቻናል ያሉትን interest rate channel የሚለውን አይተን ያቆምነው። Just እንደው recap አድርጎ ቀጣይ continuity እንዲኖረው ለማድረግ እንግዲህ በሰባተኛው ነጥብ ያነሱት ሀሳብ ምንድን ነው? ያው ሀሳባቸው እንግዲህ ወደ ዘመናዊ የ interest ማለት ወደ ዘመናዊ የ monetary policy እንሸጋገር ሲሉ እሳቤው ምንድን ነው? ገበያ መር ሆኖ በምልክት የሚሰራ፣ በመግባባት አስገዳጅ የሆኑ ነገሮችን መጠቀምን ግድ ሳይል በመርህ ማለት በመግባባት እንዲሰራ ወይንም ዋናውን ነገር በመቆጣጠር። እሱም እንግዲህ እኔ እንደተረዳሁት ዋናው ነገር በባንኮች መካከል ያለው ማለት ብድር የሚበዳደሩበትን rate እሱን set በማድረግ እና ከሱ ባንኮች ሲያልፉ ወይም ዝቅ ሲሉ፣ ከሱ ሲያልፉ ከፍ ሲሉ ወይም ዝቅ ሲሉ መንግስት ሁኔታውን እያየ እንግዲህ የተለያየ ጣልቃ ገብነት አድርጎ የዋጋ መረጋጋትን target ያደረገ የ monetary policy። የዋጋ መረጋጋት ማለት ምን ማለት ነው? እንግዲህ ግሽበትን ማለት ነው የመቆጣጠርን ግብ target ያደረገ አካሄድ እንዲሄድ ማድረግ ነው። እኔ እንዳልኳችሁ ግን ግሽበትን ብቻ አይደለም፣ ሌሎቹም ነገሮች መካተት አለባቸው። እና ከሞላ ጎደል እኔም እስከማውቀው እንግዲህ በፊትም ቢሆን ከሞላ ጎደል እንዲህ አይነት አሰራር ነው ያለው። አሁንም እንደቀጠለ ያለ ነው የሚመስለኝ። ምክንያቱም የሀገራችን ገበያው አልዳበረም ነው፣ እነሱም በዚህ ይስማማሉ። ግን ወደዛ ነው መሄድ ያለብን አይነት ነገር ነው። More or less like ነው ፍላጎትን የሚያንጸባርቅ እንጂ መሬት ላይ ተጨባጭ የሆነውን እና ለውጥ የሚያመጣውን እና ምናምን ላይ ያተኮረ ነገር አይደለም የሚል እምነት ነው ያለኝ። ስለዚህ እንግዲህ ምን ይላሉ? An effective monetary like ነው recap አድርጎ በዛው ለመቀጠል፣ an effective monetary transmission mechanism will be a key factor in the success of the new monetary policy framework። ስለዚህ የአዲሱ ማለት ዘመናዊ የተባለው የገንዘብ ፖሊሲ ውጤታማነቱ የሚለካው በማሸጋገር ነው፣ transmission በማድረግ ነው። Like ነው ምልክት ሲኖረው ያ ምልክት በትክክል ተስተጋብቶ ልክ እንደ ትራፊክ መብራት ልታዩት ትችላላችሁ። ትራፊክ መብራት አላማው ምንድን ነው? ቀይ ሲሆን ታበራለህ፣ ቢጫ ሲሆን ትጠነቀቃለህ፣ አረንጓዴ ሲሆን ትሄዳለህ። ማለት ቢጫ ከበራ እየሄድክ ከሆነ ለመቆም ተዘጋጅ ነው። ቆመህ ከሆነ ለመሄድ ተዘጋጅ ነው፣ አይደለም? እና በምልክቶቹ ከተማ ውስጥ ፍሰቱ፣ የመኪና ፍሰት፣ የትራፊክ ፍሰት ይቆጣጠራል። እግረኛውንም ቀይ አብርቶ ያቆመዋል፣ አረንጓዴ አብርቶ ይለቀዋል ወዘተ። በደንብ ከተቀናጀና በደንብ እንደ ስርዓት ከተዘረጋ አንዳንድ ጊዜ physical በአካል የትራፊክ መገኘትን ሳይጠይቅ በከተማ ውስጥ ያለውን የትራፊክ ፍሰት ይቆጣጠራል። Monetary policy ውም የሆነ የተፈለገው በምልክት ብቻ፣ ያ ምልክት ምንድነው እንግዲህ interest rate ነው ማለት ነው። Like ነው interest rate ኡን በመቆጣጠር ብቻ ወይንም እሱን በማሳየት ብቻ፣ ብልጭ በማድረግ ብቻ ሰዎች invest ያርጉ ወይስ invest አያርጉ፣ ያበድሩ ወይስ ይቆጥቡ ወዘተ የሚሉትን ነገሮች መቆጣጠር ይቻላል። ወይንም እንደዛ አይነት አሰራር ውስጥ መግባት አለብን ነው የሚለው። ግን በሁኔታዎች ላይ በጣም የተመረኮዘ ነው ማለት እኔ ልክ ነው፣ ጥሩ አሰራር ነው፣ ዘመናዊ አሰራር ነው። ግን አገሪቱ ነች መዘመን ያለበት እዛ አሰራር ውስጥ ለመግባት እንጂ እሱን ከማዘመን ብትጀምሩት አሁን እንዴት ይሆናል? እንግዲህ ለምሳሌ አሁን ትራፊክ አጋጥሟችሁ የምታውቁ ከሆነ ትራፊክ መብራቱን ይሽረዋል አንዳንዴ በተለያየ ምክንያት። አንድ ማለት አልሰራ ይላል። አንዱን ማለት አሁን ስራ መውጫ ሰዓት ላይ ከአንዱ መስመር ላይ በጣም የሚመጣ ሰው ሊኖር ይችላል፣ ወይ ከትምህርት ቤት የሚወጡ ሰዎች ሊኖሩ ይችላሉ። ወይም ማለትም ብቻ በተለያየ ምክንያት አንዱ መስመር በጣም ይረዝምና አንዳንዴ አሁን አጋጥሟችሁ የምታውቁ ከሆነ I don't know እንዴት ነው like ነው ከዚህ ከጃፓን አንስቶ እስከዛ ድረስ እስከ ወሎ ሰፈር ምናምን ድረስ መኪና ሊደረደር ይችላል ወዘተ። በዚህ በኩል ያለው ክፍት ሆኖ በዚህ በኩል ያለው ክፍት ሆኖ ምናምን ማለት ነው። እንደዛ በሚሆንበት ጊዜ ትራፊኮቹ መሀል ይገቡና አረንጓዴን በርቶ ያስቆሙታል አንዱን አቅጣጫ። ለምን? ያኛውን ለመቀነስ ማለት ነው። ቶሎ ቶሎ እለፍ ብለው አሳልፈው ለመቀነስ። በአጭሩ ምልክቶቹን ራሳቸው ምን ያደርጉታል? ምን ያደርጓቸዋል? ይሽሯቸዋል። ለምን? ምልክቱ dynamic አይደለም ነው። አንዳንዶቹ of course ምንድነው አሁን ለምሳሌ ምን ያህል እውነተኛ እንደሆነ ባላውቅም እንትን magnetic ምናምን ray እንጠቀማለን የሚል ልጅ ሰምቼ ነበር። ለምሳሌ ቀይና አረንጓዴ እያበራ አሁን trend ኡ ምንድነው? እዚህ ጋር ቀይ ከሆነ የሚቀጥል ከዚህ ጋር ያለውን አረንጓዴ ያደርገዋል። እንደዚህ እያደረገ እያሽከረከረ በቅደም ተከተል ነው የሚሰጠው። Duration ኑም ብዙ ጊዜ ተመሳሳይ ነው። በጣም አጭር አጭር መውጫ ላይ ያሉ ካልሆነ በስተቀር duration ኑ ይመሳሰላል። እና ልጁ ሲል የሰማሁት እንግዲህ ምን ያህል ተግብረውት like ነው የሆነ ሶፍትዌር ምናምን የሚሰራ ነገር ልጅ ነው መሰለኝ፣ like ነው በቴሌቪዥን መሰለኝ የሰማሁት፣ እንዲያው ሲል የሰማሁት ምንድነው? የሆነ magnetic ray እናወጣና ማለት emit አድርገን የመጨረሻው ሰልፉ የቱ ጋር ነው፣ ማለት ረጅም ሰልፍ ያለው የቱ ነው ብለን ረጅም ሰልፍ ላለው በተቻለ መጠን duration ኑን ሰፋ እናደርግለታለን ቶሎ እንዲወጣ ማለት ነው። እና እንደዛም ሆኖ ግን እንግዲህ ተግባር ላይ ውሎ ይሁን አይሁን አላውቅም፣ እውነት ለመናገር። ግን እንደዛም ሆኖ የትራፊክ መብራቶች አንዳንድ ጊዜ የሚፈለገውን ያክል ፍሰት ሳይፈጥሩ ይታያሉ። Signal ነው፣ signaling mechanism ነው። ግን በ signal እየሰራ ግን የትራፊክ ፍሰቱ የሚፈለገውን ያክል ሳይሆን ይታያል አንዳንዴ። እና እንደዛ በሚሆንበት ጊዜ ወይም የተለያየ ምክንያት ኖሯቸው ትራፊኮች መሃል ገብተው አረንጓዴ በርቶለት ያለውን መስመር ቁም ብለው ቀይ የበራበትን ቀጥል ብለው ሊያሳልፉት ይችላሉ። ቀይ በርቷል ግን ችግር የለም እለፍ ይላል። ትራፊክ ካሳለፋችሁን የለም ይታለፋል ነው። እና የ monetary policy ም በ signal ይስራ፣ በ interest rate፣ በ channel፣ በ mechanism ይስራ ማለትም more or less ምንም እንኳን አሁን እዛ ቀይ በራ፣ አረንጓዴ በራ፣ ቢጫ በራ ምናምን ሳይሆን interest rate ጨመረ፣ interest rate ዝቅ አለ። ሰው ያንን አይቶ ምን ተሰማው፣ ምን አልተሰማው፣ የውጭ ምንዛሪ ቀነሰ፣ ጨመረ ወዘተ ብሎ እነዛን ነገሮች አስልቶ ቢሆንም የሚንቀሳቀሰው ማለት ምልክቶቹ እነዚህ ናቸው ማለት ነው። ግን ሀሳቡ ምንድነው? እንደዛ በማድረግ የዋጋ መረጋጋትን ማምጣት ይቻላል። ስለዚህ ዋጋ መረጋጋት ከፍ ሲል signal በማሳየት እንትን የኢኮኖሚ እንቅስቃሴ እንዲቀዘቅዝ ማድረግ ማለት ነው። ውስጥ ብዙ ገንዘብ እንዳይኖር ማድረግ ነው። ያ ነው ሀሳቡ እንግዲህ። So በዚህ ነው እንግዲህ የሚሉት an effective monetary transmission mechanism will be key factor። ስለዚህ signal የማስተላለፍ ነው። በትራፊክ መብራቱ ብንወስደው በተቻለ መጠን የትራፊክ መብራቱን ከፍ አድርጋችሁ ስቀሉት፣ ለምን ኋላም ቢሆን እንዲታይ ነው። በትራፊክኛ ካረጋችሁት ማለት ነው። ራቅ ብሎ ቢቀመጥ ስርም ሲሆን ደግሞ በጣም ርቆ ከስር ደግሞ እንዳይጠፋበት relatively visible የሆነ ቦታ ላይ ትራፊክ መብራቱ ይቀመጥ ነው ማስተላለፍ። ምክንያቱም signal ኡ ተላልፎ ሰው መልእክቱን ማግኘት መቻል አለበት ነው። ስለዚህ አዲሱ የ monetary policy ም እንዲሰራ transmission mechanism ኡ በትክክል መስራት አለበት እና አራት transmission channel ኦች አሉ ወይንም መስመሮች አሉ ነው። ምንድን ናቸው መስመሮቹ? Interest rate የሚባል channel፣ expectation፣ credit channel እና exchange rate። እነዚህ ነገሮች affect በማድረግ፣ እነዚህ ነገሮች በመጨመር በመቀነስ፣ expectation እንኳን ቀጥታ እንዴት አድርጎ እንደሚጨመር like ነው ትንሽ ያስቸግራል ብዬ አስባለሁ። አላውቅም። እነዚህ ነገሮች በመጨመርና በመቀነስ በገበያ ውስጥ በቃ ሁሉ ሰላም ነው፣ አትቆጥቡ፣ invest አድርጉ፣ ስሩ፣ ተንቀሳቀሱ ይላል መንግስት። አይ እንቅስቃሴ በዝቷል ምናምን ብሎ ደግሞ ሲያስብና የዋጋ ግሽበት እየጋሸበ ነው ብሎ ሲያስብ ደግሞ አብርዱት፣ ቀዝቀዝ አድርጉት ብሎ ምልክት ይሰጣል። በምን? በ interest rate፣ በ credit፣ በ exchange rate፣ በ expectation በሚባሉ አራት ቻናሎች እነዚህ ነገሮች ይሰራል ነው ሀሳቡ። እንግዲህ እንደሱ ነው የሚሉት። ግን አሁን ችግሩ ምንድን ነው? ለምሳሌ በትራፊክ መብራቱ ብንወስደው ብዙ ነገር ይፈልጋል አይደለም? አሁን የትራፊክ መብራት ሁል ጊዜ እንዲሰራ ለምሳሌ መብራት ይፈልጋል። Constant የሆነ if you are expecting it to work 24/7፣ ማለት በቀን 24 ሰዓት በሳምንት 7 ቀን ሳይቆራረጥ መስራት እንዲፈልግ ከተፈለገ እንደዛ መሆን አለበት። ስለዚህ መብራት መኖር አለበት። መብራት ኖሮም ግን አንዳንድ ጊዜ እንትን ነው፣ dynamic መሆን አለበት። Dynamic መሆን አለበት ማለት እንደ ሁኔታው ለምሳሌ በአንድ መንገድ ላይ በተለያየ ምክንያት መኪና ሊበዛ ይችላል። የሆነ ሰፈር የሆነ ታዋቂ የሆነ ፓርቲ ተዘጋጅቶ እዛ ፓርቲ ላይ ብዙ ሰው ሊሄድ ይችላል። ወይ ከትምህርት ቤት የሚወጣ ሰው ሊኖር ይችላል። ወይ ንግስ በዓል ምናምን ሊኖር ይችላል። ወይ የሆነ ነገር ኖሮ የትራፊክ መብራቱ signal ኡ አፈር አለ፣ ግን dynamic መሆን ያቅተዋል አይደለም። ስለዚህ ፈተና አለው ልላችሁ ነው። በዛ ላይ ትራፊኮች በተለያየ ምክንያት ለምሳሌ እንደዚህም ሳይሆን ለምሳሌ አንዱ ቦታ ላይ መኪና ተበላሽቶ መንገድ ዘግቶ በጣም ሊደረድራቸው ይችላል። ስለዚህ ብዙ ነገር አለ። የግድ ጣልቃ ተገብቶ በእጅ manually እንዲሰራ የሚገደድበት ጊዜ፣ ለምሳሌ መብራት ከጠፋ ደግሞ ሰው ተሳስቦ ነው ማለፍ ያለበት። ስለዚህ ብዙ ነገሮች አሉት ማለት ነው። እና ያ እንዲሆን ግን ማለት ከሞላ ጎደል ግን አሁን አዲስ አበባ ውስጥ ከሞላ ጎደል የትራፊክ መብራት ፍሰትን ይቆጣጠራል አይደለ? ምንም እንኳን ጣልቃ ገብነቱ ማይቀለክ ነው፣ የግድ ትራፊክ ያስፈልጋል በየቦታው፣ ማለት manually ተገኝተው መቆጣጠር አለባቸው። ማለት አንዳንድ ቦታ አለ አሁን የትራፊክ ፖሊስ በቃ ፈልጋችሁ ማታዩበት ሀገር አለ የሌለበት ማለት። እና ለምን በ electronically በምናምን በምናምን ተቆጣጥረውት ትኬትም ሲቀጧችሁ በቃ ምንድነው በስልካችሁ በታርጋ ቁጥራችሁ በመንጃ ፈቃዳችሁ automatically ይመጣል። Account ካላችሁ ከ account ኣችሁ ላይ debit ያደርጋል ወዘተ ወዘተ። አውቶማቲክ የሚሆንበት ጊዜ አለ። ግን አንዳንዴ intervention ያስፈልጋል። Intervention ይመጣልና እንትን ነው መዳበር ይፈልጋል። በጣም መዳበር ቢያስፈልግም ግን በእኛ ሀገር ባለው ሁኔታ አሁን የትራፊክ መብራቱ ሰዎችን ያስተናግዳል። ጥሩ አድርጎ የትራፊክ ፍሰት ተቆጣጥሮ እየያዘ እየለቀቀ እየያዘ እየለቀቀ technical ነገሮች አሉት። አንዳንዴ ራሱም ይበላሻል ማለት መብራትም ኖሮ technically ሊቋረጥ ይችላል እንጂ በአጠቃላይ የራሱ ምንድን ነው ብዙ ነገሮች አሉት ነው ከ detail አንጻር ምሳሌው ስለቀለለ ነው በሱ ማስረዳው። እንደዛውም በ interest rate market ን የመቆጣጠር ነገር ይሰራል። ግን አንደኛ በጣም መዳበር ይፈልጋል፣ ጥሩ መንገድ ይፈልጋል አይደለም። አሁን የትራፊክ ፍሰቱ ጥሩ አድርጎ እንዲሰራ ጥሩ መንገድ ደግሞ ብዙ ነገር ይፈልጋል። ጥሩ መንገድ ይፈልጋል። Power supply ይፈልጋል። መጽናት አለበት፣ መቆየት አለበት፣ culture መሆን አለበት፣ መዳበር አለበት፣ መለመድ አለበት ወዘተ ወዘተ። ስለዚህ እንደ አዲስ ብታስጀምሩት አንድ ከተማ ላይ እና አንዳንድ ቦታ ላይ አሁን ደግሞ ክፍለ ሀገር ምናምን ስትሄዱ ይመስለኛል እኔ አሁን ዝም ብሎ ነው like ነው ለመመሳሰል ነው የትራፊክ መብራቱ የሚተከለው እንጂ ማለት ሶስት መኪና ነው ያለው ቆመው ምንም ማለት መጠበቁ unwise ይሆናል አይደለም። ምክንያቱም በጣም የመኪና ፍሰት በዝቶ በዚህ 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 ብላችሁ ማክበሩ በቃ ዝም ብለህ ተሳስበህ በ road sign ብቻ ብታልፍ like ነው። ለምሳሌ አሁን መታጠፊያ መንገድ ላይ ስትወጣ ቁምና ቀኝና ግራን አይተህ ታጠፍ በሚለው በመደበኛው በትራፊክ ሕግ ይሻላል እንጂ እንቅስቃሴ የለም። እንቅስቃሴ ስለሌለ የትራፊክ መብራት ብታስቀምጡ ከተማ ውስጥ የትራፊክ መብራት አለ ለማለት ካልሆነ በስተቀር it doesn't do much ማለት ትራፊክ ፍሰት አያሳልጥም በአግባቡ። ስለዚህ ፍሰት አያሳልጥም በአግባቡ፣ ምንም ጥቅም የለውም። ዝም ብሎ show off ይሆናል። እና እኔ በኢትዮጵያ like ነው በኢትዮጵያም ይሄ በ signal በ interest rate ኦች በምናምን እንትንን መቆጣጠር አንዳንዴ show off ም ሊሆን ይችላል። ማለት እንትን አይልም። ዝም ብሎ በግምት ሊሰራ የሚችልን ነገር በምልክት ላሰራው ስትል በጣም ችግር አለው። መዳበር አለበት። በአጠቃላይ ብዙ አይነት እድገት ያስፈልጋል። እና ግን ሳይንሳዊ ነው፣ ችግር የለውም፣ ይሰራል፣ ይጠቀሙበታልም ይሰራልም። ግን እኛ ለዛ ለአቅመ signal ምን ያህል እንደደረስን እርግጠኛ አይደለሁም። ከዛ ባሻገርም ግን already እኔ ያለ ይመስለኛል እንዳልኳችሁ የ priority እንትኑ ነው። አንዳንዴ poorly designed ከመሆኑም የተነሳ አሁን ለምሳሌ የትራፊክ መብራት አተካከሉ አሁን like ነው መንገድ አሁን ለምሳሌ በጣም ይሰራል አንዳንድ ቦታ ላይ እና ምልክት አቀማመጡ ምን ለማድረግ አስበው ነው አለ የሆነ unplanned ነው በትራፊክ መብራት ስታዩት ማለት ነው። ልክ እንደዛ ይሆናል ተያይዞ ተያይዞ ማለት ነው። እና ለዛ ነው እንግዲህ ደጋግሜ፣ I don't know እንግዲህ ከተሳካልኝ፣ ማለት በጣም critical ሆኜ acerbic የሚባለው አይነት የሆንኩ ቢሆንም ግን ያው like ነው ያለ ነው የነበረ ነው፣ ወደዛ መሄድ አለብን ማለት ግን effectively ይሰራ ስላልነበረ ብዙ ጣልቃ ገብነት ነበረው። ያ ግን በሀገሪቱ ውስጥ ካለው ዘርፈ ብዙ ችግር ነው የሚመጣው። ስለዚህ መጀመሪያ ሀገሪቱ ነች መታከም ያለባት፣ መዋቅሯ ነው መስተካከል ያለበት፣ ህገ መንግስቷ ነው መቀየር ያለበት፣ የፖለቲካ የኢኮኖሚ አወቃቀር ነው፣ ንድፈ ሀሳብ ንድፈ ሀገሩ ነው መስተካከል ያለበት። ከዛ በኋላ ቀስ እየተባለ culture እየሆነ ምናምን እየደረሰ ሲመጣ ራሱ understand አድርጎ የገበያ ባህሪ ይይዛል ነው። እና ግን ያንን ማድረግ ስላልቻለን እንጠቀምበታለን እንዳሰራር። ትራፊክ መብራት ይተከላል፣ ግን መንገዱ ጭር ያለ ስለሆነ ወይንም ደግሞ አንዳንዴ ከአንድ መስመር ብቻ ስለሆነ በጣም የሚበዛው ትራፊኮች ራሳቸው ይጥሱታል። አንዳንዴ ራሳቸው ሞተር ይዘው መጥተው መንገድ አቁመው እዛ ጋር አቁመው ትራፊክ መብራቱ እያለ እነሱ ይደክማሉ እንደዚህ እንደዚህ እያሉ ነው። እና የሀገራችንም ገጽታ ላይ እንደዛ ነው የሚመስለኝ ከኢኮኖሚው አንፃር፣ እና በዛ ነው መረዳት ያለብን የሚል እምነት አለኝ። I think ጥሩ አድርጎ ይገልጸዋል የትራፊክ መብራቱ ምሳሌ። እና አራት ቻናሎች አሉ ነው። አንዱ channel interest rate channel ነው። Monetary policy rate change transmit to market interest rate, that's interbank rates, treasury bills rates, deposit and lending rate, influencing the opportunity costs of lending and saving in private sector investment decisions. Policy rate change transmit to market interest ማለት እቺ የ policy rate change ዋ የተፈለገው እንግዲህ transmit እንድታደረግ ነው to market interest rate። የ market interest rate ኦቹ እነማን ናቸው? Interbank rate አለ፣ treasury bill rate አለ፣ deposit lending rate ወዘተ ናቸው። ያቺ መቆጣጠሪያው ማን ነች ማለት ነው? የብሔራዊ ባንክ በባንኮች መካከል ያለው የመበዳደር መጠንን የምትወስን interest rate የሚያስቀምጣት ነች። እሷ ትስራ ነው ማለት ነው። እሷን በማስቀመጥ፣ እሷን በመቆጣጠር ሌላውን በሙሉ እቆጣጠራለሁ ነው እሳቤ። ስለዚህ እሷን set ሳደርግ interbank rate ኡ እሱን ለመምሰል ይጥራል ነው። ከዚህም ይነሳል ያንሳል። እሱን ለመምሰል ይጥራል። የ treasury bill ኡም እሱን ለመምሰል ይጥራል። የቁጠባው የብድሩም እሱን ለመምሰል ይጥራል። እንግዲህ transmission ኑ እሱ ነው ማለት ነው። ስለዚህ በ policy rate ነው transmission ኑ የምሰራው ነው። Influencing opportunity cost of lending and saving and private sector investment decisions። እንግዲህ opportunity cost ማለት አንድ ነገር ስታደርጉ ሌላ ማድረግ የምትችሉት፣ አሁን ለምሳሌ ይሄን እየሰማችሁ ከሆነ opportunity cost አለው። ይሄን ባትሰሙ ሌላ የምታደርጉት ነገር አለ። ለምሳሌ I don't know ቲቪ ልታዩ ትችላላችሁ፣ ወይ የሆነ ሌላ ነገር ልታደርጉ ትችላላችሁ። ከዛ ያንን ነገር ከማድረግ የምታገኙትን ጥቅም ትታችሁ ነው የምታደርጉት። ስለዚህ ወይንም ደግሞ ትምህርት ቤት ስትሄዱ፣ ስራ ብትሄዱ ልታገኙት የምትችሉትን ብር እያጣችሁ ነው እውቀት ለማግኘት የምትሄዱት። ወይንም ደግሞ አይ የምን እውቀት፣ ብር ነው የሚቀድመው ብላችሁ ብር ጋር ስትሄዱ ትምህርት ቤት የሚሰጠውን እውቀት እያጣችሁ ነው ብሩ ጋር የምትሄዱት ማለት ነው። ስለዚህ ለምሳሌ ወደ ብሩ ከሄዳችሁ የምታጡት እውቀት opportunity cost ኣችሁ ነው ማለት ነው። የምታጡት እውቀት opportunity cost ኣችሁ ነው። ስለዚህ ገንዘብ ስትቆጥቡ ያንን ገንዘብ ከምትቆጥቡት አውጥታችሁ invest ብታደርጉት፣ ማለት invest በማድረግ ታገኙ ትችሉ የነበረውን ነገር ታጡታላችሁ። ስለዚህ opportunity cost አለው ማለት ነው። ደግሞ አልቆጠብም ብላችሁ ደግሞ ወደ ንግድ ስትገቡ risk አለው አይደል? ልትከስሩም ትችላላችሁ ወዘተ ወዘተ ወዘተ። ቆጥባችሁ የምታገኙትን security እና የምታገኟትን ከወለድ የምታገኟትን ትርፍ እሷ opportunity cost ኣችሁ ናት። ስለዚህ interest rate ሲጨምር ሲቀንስ opportunity cost ኣችሁ like ነው ይጨምራል ይቀንሳል እንደ ሁኔታው ማለት ነው። ስለዚህ ብዙ ነገር ባህሪ ይቆጣጠራል ታውቃላችሁ። የኢኮኖሚ ባህሪ shape ያደርጋል ወዴት መሄድ እንዳለባችሁ፣ ምን ማድረግ እንዳለባችሁ። ምክንያቱም ወደዚህ ስትሄዱ ዋጋችሁን ይጨምረዋል፣ ወደዚህ ስትሄዱ ይቀንሰዋል ወዘተ ወዘተ። ስለዚህ እና like ነው ያንን በማድረግ በኢኮኖሚ ውስጥ ያለውን እንቅስቃሴ ይቆጣጠረዋል። This decision in turn affect aggregate demand and price። ደግሞ በእንደዛ ሲሆን ዋጋን ይቆጣጠራል። በሀገር ውስጥ ያለውን የማምረትም አቅም ይቆጣጠራል። ማለት በአጭሩ ምንድን ነው? ዋጋ በዝቷል ብሎ ሲያስብ መንግስት interest rate ለምሳሌ ከፍ ያደርግና የማበደርን ነገር ያቀዘቅዘዋል። ሰዎች interest ከፍ ሲል ከምሯሯጥ save አድርጌ የማገኘው ነገር ይበልጣልን ሊያስከትል ይችላል። እነዚህ እንደዚህ ነገሮች። ስለዚህ ምን ያደርጋል? ባህሪን ይቆጣጠርና ኢኮኖሚውን ያቀዘቅዘዋል። Aggregate demand በሀገር ደረጃ ያለውን ምርት ጠቅላላ ከውጭም የሚገባውንም ሆነ ከዚህ ወደ ውጭ የሚላከውን ወዘተ ወዘተ እሱን ሁሉ ይቆጣጠርና ኢኮኖሚውን shape ያደርገዋል። ያን ሲያደርግ ዋጋ ይቆጣጠራል። ለምሳሌ እንቅስቃሴ እየደከመ ሲሄድ ዋጋ እየቀነሰ ይሄዳል። እንደዚህ እንደዚህ አይነት ነገሮች ማለት ነው። This is generally considered the strongest and most effective channel of monetary policy transmission in mature interest rates, in mature interest based regimes ይላል። Channel of monetary policy in mature interest፣ ያው mature የምትለዋ ነገር ትሰመርባት ነው። Like ነው መብሰል አለበት፣ መረጋጋት አለበት። አሁን የአዲስ አበባን የ traffic flow understand አድርጋችሁ operate ለማድረግ የሆነ accultured መሆን ያለባችሁ ነገር አለ እና የሆነ ምንድን ነው የሚባለው mature ማድረግ አለበት market ኡ። ስለዚህ አቅጣጫ ነው እንጂ አሁን ያለንበትና ተጨባጭ ሁኔታን የሚገልጽ አይደለም። እኔ አቅጣጫ ነውና ተጨባጭ ያለንበትን ሁኔታ የሚገልጽም አይደለም ብዬ ብቻ አይደለም ብዬ የማስበው፣ ምንም እንኳን በጣም critical በሆንም ግን በዓለም አቀፍ ደረጃ interest በዚህ መልኩ ነገሮችን በአግባቡ የመቆጣጠር እንትኑ በተለያዩ ነገሮች ላይ ይወሰናልና ትልቁ ነገር እኔ መሬት ላይ ያለውን ተጨባጭ ሁኔታ መቆጣጠር ይመስለኛል ነው። ግን ሀሳቡ ዘመናዊ ነው፣ አካሄድ ነው። That's like ነው፣ ምንም ችግር የለውም። For Ethiopia, however, the low private credit base and the history of financial repression suggest that this channel is likely weak። ኢትዮጵያ ውስጥ ግን ለግለሰብ የሚሰጡ ብድሮች በጣም ዝቅተኛ ስለሆኑ ነው የሚለው እንግዲህ፣ which means ለማን ነው የሚሰጠው? አያስነሳም ጥያቄ። ስለዚህ ብድሩ የሚሰጠው ለ state owned enterprises ምናምን ምናምን ነው ማለት ነው። ስለዚህ ለግለሰቦች የሚሰጠው፣ private ለሆኑ ኢንተርፕራይዞች የሚሰጠው ብድር ዝቅተኛ ስለሆነና ስር የሰደደ ዓመታትን ያስቆጠረ financial ነው like ነው ታሪክ ስላለ፣ repression የመቆጣጠር የህዝብን ኢኮኖሚ እንቅስቃሴ የማገድ እና የማገት ነገር ስላለ likely weak ነው። Signal ኡ ለሰው ብዙ ትርጉም አይሰጠውም። ምክንያቱም በሱ ማለት እሱን አይቶ አልበላም፣ አልጠጣም፣ አላተረፈም፣ አላደገም ወዘተ ሌላ ነገር ነው ያኖረው። ስለዚህ ዋጋ ሰጥቶ አያየውም። It will be critical to enhancing the effectiveness of፣ ስለዚህ ይህን ነገር ማጠናከር ያስፈልጋል ነው። Expectations እንግዲህ እኔ ለምን እዚህ ጋር በ expectation ነው ቻነሉ ማለት እኔ አሁን understand ማለት ያጻጻፍ ካልሆነ በስተቀር እነዚህ አሁን ለምሳሌ interest rate ኡ እና exchange rate ኡ ብድርን ይቆጣጠራሉ፣ expectation ንም ይቆጣጠራሉ። ስለዚህ channel ኦቹ interest rate እና exchange rate ናቸው ቢባል እስማማለሁ። Expectation እና credit ነው ግን የሚለው ነገር like ነው እነሱን ነው የምንቆጣጠረው በዚህ ብዬ ነው የማስበው። ግን ብለውታል። ሀሳቤ ግልጽ ከሆነ expectations change in monetary stance can influence expectations about economy and inflation dynamics። Expectation እንዴት ታዲያ ቻናል ይሆናል? Like ነው የምናረገው ቻናሉን ምንድን ነው የሚባለው? Expectation ኑን ይቀይራሉ። Is it channel expectation in this case? I have hard time like assuming it to be a channel in which turn may change economic agents' price setting behavior። አዎ ባህሪ ይቀይራል፣ ግን ባህሪ መቀየሪያው ያኛው ነው፣ tool ኡ ያኛው ነው ብለን expectation እንደገና ሌላ tool ነው። Expectation ን ነው manage የምናደርገው እንጂ expectation tool ነው የሚለው ነገር እኔ like ነው sense አልሰጠኝም። ምክንያቱም ባህሪ መቆጣጠር ምንድን ነው? ለምሳሌ አንድ ሰው የትራፊክ ሕግ ከጣስኩ እቀጣለሁ ብሎ ካሰበ expectation ኑ ምንድን ነው? ቅጣት አለ፣ ስለዚህ ሕግ አከብራለሁ ማለት ነው። ቅጣት ስላለ ብሎ ባህሪውን ያስተካክላል። Expectation ስላለው እንደዚህ አይነት ነገር ስለሆነ ግን እሱ ቻነል ነው። I don't think so, I don't know. Like In Ethiopia, while this channel is still developing, anchoring expectations will become increasingly important as the central bank builds credibility under the new interest-based framework. ብሔራዊ ባንኩ አይታመንም የሚል ነገር እሳቤ ያለው ምን ምርጫ አለው ሰው አለማመን? ምክንያቱም ሁሉን ነገር የሚቆጣጠረው ብሔራዊ ባንክ ነው። አመንከዋ ማለት እንግዲህ ምናልባት አሁን ለምሳሌ በአሰራሩ ይጸናል። ለምሳሌ አሁን ምንድን ነው የሚባለው? በአሰራሩ ይጸናል ማለት አሁን ለምሳሌ መንግስትን ቀጥታ ፋይናንስ ማድረግ አቁሜያለሁ ካለ ወዲህ በቃ ማለት አቁሟል፣ ወደዛ አይሄድም ብሎ ሰው expect እንደዛ አይነት ነገር ካልሆነ በስተቀር ወይንም ደግሞ ምንድነው ቦንድ ግዙ ብዬ አላስገድድም፣ አያስገድድም፣ ከዚህ በኋላ ወደዛ አይመጣም ምናምን የሚለው ነገር behavior expectation ሊያስተካክል ይችላል። ግን እንግዲህ ዋናው እንደዛ ነው የሚሉት። Point is እኔ ልል የፈለግኩት ምንድን ነው፣ መቼም ለዓላማ ነው ይህንን ነገር የምናወራው የምንነጋገረው። ይህንን የሚጽፉት የሚያስቀምጡት ወደ አንድ የሆነ ግብ ለመግባት ነው እንጂ ዝም ብሎ ለመወያየት ሲባል አይደለም የሚቀመጠው። እና እንዴት አድርጎ ነው አሁን ለምሳሌ አዎ የትራፊክ መብራት ይሰራል፣ ግን ከመስራት ይልቅ ሰውን ማለት አቁሞ ካስቀረ ይሻራል። ስለዚህ መሬት ላይ ያለው ተጨባጭ ሁኔታ ነው ለእኔ ትልቁ ነገር። በሀገር ደረጃ ሰው መንግስትን ነው መጀመሪያ ማመን ያለበት እንጂ ብሔራዊ ባንክን ነጥሎ ማመን ያለበት አይመስለኝም። እዚህ ሀገር የህግ የበላይነት አለ ብሎ ሰው ማመን አለበት መጀመሪያ። መንግስት ተጠያቂነት accountability አለው። የሆነ አንድ ተቋም አይደለም። ምክንያቱም አንድ ተቋም የመንግስት አካል ስለሆነ ማለት ነው። እና መንግስት ተጠያቂነት አለው። ተጠያቂነቱን ደግሞ ካፈረሰ በምርጫ ስልጣኑን የማጣት ነገር አለ ወዘተ የሚለው ነገር ከትልቁ የሀገሪቱ ፖለቲካዊ መዋቅር አንጻር ነው እንጂ መታየት ያለበት። ብሔራዊ ባንክ like ነው ወይ ነፃ አድርገን ብናስቀምጠው ራሱ መንግስቱ ነፃ ካልሆነ እንዴት አድርገን ነው ማለት እንዴት አድርጎ ነው የ business community ው confidence develop ሊያደርግበት የሚችል? እኔ እንደሚገባኝ ማለት ነው። So it doesn't work። እና ችግሩ ብሔራዊ ባንክ ብቻ አይደለም ነው። ብሔራዊ ባንክ እኮ የአንድ የፖለቲካ ስርዓት፣ የፖለቲካ አስተሳሰብ፣ የ political economy ርዕዮት መገለጫ ነው የሆነው ብሔራዊ ባንክ። ስለዚህ ሰው በፖለቲካው፣ በሀገሩ፣ በመንግስት አወቃቀሩ ምናምን democratic culture build ተደርጎ ስልጣን መያዝ መለቀቅ ሲጀመር፣ በሰላማዊ መንገድ ማሸነፍ መሸናነፍ ሲኖር፣ የህግ የበላይነት ሲከበር፣ ህግ ወጣ ማለት ሊከበር ነው ሲባል like ነው democratic culture ኡ develop ምናምን ሲያደርግ ነው እንጂ በገበያ ብቻ ይመጣል ይሄንን እምነት ብሎ ለማለት እኔ ይከብደኛል። ምንም እንኳን እንዳልኳችሁ እኔ expectation channel ሳይሆን expectation ን በ channel ኡ እንቆጣጠረዋለን ነው መባል ያለበት ብዬ ባስብም። Credit channel monetary policy እዚህ ጋር ነው ያለሁት። እንግዲህ credit channel monetary policy can transmit credit channel monetary policy can transmit into change in aggregate credit in the economy, influencing the aggregate demand እና like ነው like ምንድን ነው የሚባለው? Okay እንግዲህ credit ኡ ምናልባት በስማ በለው አድራሽ ሊሆን ይችላል ነው። ግን ምንድን ነው የሚባለው? Interest rate እና exchange rate ናቸው ቻናሎቹ እንጂ credit በእነዚህ exchange rate ኦች፣ በእነዚህ rate ኦች የወለድ መጠንና የብር ምንዛሪ መጠን የብድር እንትን ይወሰናል እንጂ ራሱን የቻናል ነው ብዬ አላስብም ነው። ግን ሊሉ የሚፈልጉት ምንድን ነው? Monetary policy can transmit into change in aggregate credit in the economy። Monetary policy ው transmit into change ወደ ምን ይቀየራል ነው ኢኮኖሚ ውስጥ። ምክንያቱም አሁን 15% ነው ስትሉ ለምሳሌ አሁን ባለበት ነው የምላችሁ፣ አሁን ባለበት የ interbank policy rate ኡ 15 ነው percent ነው ተብሎ ሲቀመጥ እንግዲህ ከተማ ውስጥ ያለው የማበደሪያ rate ከዛ በላይ ከሆነ አታበድሩ ማለት ነው። ዝቅ አርጉ፣ ቀስ አርጉት ማለት ነው። ያንን interest rate ዝቅ ስታደርጉት ደግሞ አበድሩ ማለት ነው። ስለዚህ ወደ credit ወደ ምን ይለወጣል? Interest rate ኡን ከፍና ዝቅ ስታደርጉት አበድሩ አታበድሩ፣ አበድሩ አታበድሩ ነው ሳይንሱ። ስለዚህ አበድሩ አታበድሩ ወይ ወደ credit እንትን የሚለወጥ ከሆነ ቻናል ነው ወይ ይሄ credit አይደል? Like ነው ቻናል ነው in a sense ገበያ like ነው ከ monetary policy አኳያ እኔ ቻናል ነው ብዬ ውጤት ነው ይበደር አይበደር ገንዘብ ይብዛ አይብዛ ብላችሁ እየወሰናችሁ ነው። Influencing aggregate demand and inflation either of course። አሁን ለምሳሌ ብድር ደግሞ ማለት እድገት ይኖር፣ ብዙ ይመረት፣ ብዙ ሲመረት ግሽበት ይጨምር አይጨምር ማለት ምርት ይቀንስ ምናምን ብሎ ይወስናል። That ultimate objective ነው like ነው ለእንትኑ እነዚህ ለ aggregate demand እና ለ inflation channel ሊሆን ይችላል። ለ monetary policy I don't know። Anyway ብቻ ወይ በስማ በለው እሱን affect ስለሚያደርግ ነው ቻናል ያልነው፣ ወይንም primary channel ሳይሆን secondary channel ነው። ከ interest rate ወደ credit level፣ credit level ወደ aggregate demand እና price ይቀየራል። እንደዛ በሚል ከሆነ maybe ልንወስደው እንችላለን። Changes in the policy rate can impact banks' cost of funding and hence their willingness to lend or firms' capacity to borrow. The balance sheet impact of policy rate change can affect the value of the collateral they can post to obtain loans. ስለዚህ ተበዳሪውንም affect ያደርገዋል። ምክንያቱም ያው ሲበዛ interest rate ኡ ሲበዛ like ነው discourage ሊያደርገው ይችላል ነው። This channel may be less relevant in the context of Ethiopia. The impact of banks' cost of funding is limited given that they do not borrow from capital markets. The impact on cost of funding is limited given that they do not borrow from the capital market. እንግዲህ capital market borrow አያረጉም in a sense fundraise አያረጉም በሚል መሰለኝ እንግዲህ like ነው if I understand it። አሁን ለምሳሌ publicly offer አድርገው share እየሸጡ capital market ላይ ሸጠው እንትናቸውን ካፒታላቸውን እያበዙ ያንን ወደ ማበደር ምናምን አይገቡም። ስለዚህ ለምሳሌ ለእኔ አበድረኝና እኔ ደግሞ ለደንበኛ አበድረዋለሁ ብሎ መሸጥ አይችልም። Like ነው ቦንድ ሸጦ ምናምን capital market ላይ ይሄንን ስለማያደርግ like ነው credit እንትኑ በዚያ affect ኢትዮጵያ ውስጥ ግን ላይሰራ ይችላል ነው። ይቀንሰዋል ወይም ምናምን ካልሆነ በስተቀር እኔ አሁን አይጥመኝም ነው አባባሉ። ለምን መሰላችሁ? Monetary policy ው እንትን ማለት interest rate capital market እስከሌለ ድረስ ውጤታማ አይደለም ብለህ ማለት እኔ ብዙም ምክንያቱም it depends on lot of things, other things እና ከ capital market ገንዘብ ስለማያገኙ credit channel አይሰራም። Credit channel I don't know። ለእኔ ግን ሀሳቡ ምንድን ነው? ከ market ከ capital like ነው this channel may be less relevant in the context of Ethiopia። በኢትዮጵያ አውድ ይሄ መስመር ብዙም አግባብነት ላይኖረው ይችላል። ለምን ማለት ባንኮቹ ፈንድ ለማድረግ ያለባቸውን cost limited ነው። ምክንያቱም they do not borrow from capital markets እንትን አይሉም ነው ሊሉ የፈለጉት። ምናልባት ሊሉ የፈለጉት በ interest based ሆነው ሊሰሩ አይችሉም። ምክንያቱም በገበያ አይደለም ፈንድ የሚያገኙት፣ የሚያበድሩትን ገንዘብ የሚያገኙት በገበያ ከገበያ ገዝተውት አይደለም ብሩን፣ rather ከብሔራዊ ባንክ ጋር ወይ እርስ በርሳቸው ካላቸው መስተጋብር ነው ገዝተው የሚያገኙት። ቦንድ አውጥተው ሸጠው ምናምን ብለው ፈንድ አድርገው አበድረው ከዛ በኋላ ቦንዱን መልሰው like ነው ምናምን አድርገው አይደለም የሚሰሩት። ስለዚህ የ interest rate ኡ እነሱ credit ላይ ያለው impact ዝቅተኛ ነው ከሆነ በዚህ ምክንያት የተወሰነ ሊያስኬድ ይችላል። ግን if that's the case now like ነው ቅድም ያልኩት ነገር Credit channel የሚባል ቻነል የለም። እኔ እንደዚህ አይነት ማለት ትርጉም የለውም ነው ለእኔ። Firms may also have limited borrowing options, and bank credit has historically been rationed at low interest rates. እንግዲህ እንደ መረጃው ከሆነ ብድር ባንክ ሄዳችሁ በ private ደረጃ የማግኘት ከፍተኛ ፈተና አለ። ምክንያቱም ብድሮች የሚሰጡት በአብዛኛው መንግስት ለመረጣቸው መስኮች በርካሽ interest rate ነው። ስለዚህ ገበያ operate አያደርግም ነው። ስለዚህ በሌላ አማርኛ interest rate ኡ credit market ኡ ላይ influence ማምጣት አልቻለም። ምክንያቱም bond market የለም። ሁለተኛ private like ነው rationed ነው የሚሆነው፣ በኮታ ነው የሚከፋፈለው ምናምን። I accept፣ ግን explanation ኑ የሚያስቀምጡበት መንገድ እንደዛ አይመስልም። ወይንም ያ በትክክል እኔ ከተረዳሁት ማለት ነው። Exchange rate in open economies፣ ሌላው እንግዲህ የምንዛሪ መጠን ነው። In open economies, an increase in domestic interest rates relative to foreign interest rate typically leads to currency appreciation። እንግዲህ አሁን የሚለው ምንድን ነው? በሀገር ውስጥ interest rate ከፍ እያለ ሲሄድ፣ በሀገር ውስጥ interest rate ከፍ እያለ ሲሄድ ዶላር እየረከሰ ይመጣል ነው ሀሳቡ። ለምን? ሰው ዶላር ከመያዝ ብር መያዝ ይሻላል ነው። ምክንያቱም የብሩ interest ከፍ ያለ ነው፣ ይከፍላል ነው። ይሄ ግን like ነው ማለት የብር interest rate ከፍ እያለ ከሄደና ለምሳሌ ገንዘብ አስቀምጣችሁ 25 ብር ከሆነ interest rate ኡ ለምሳሌ በ100 ብር ወይም በ100 ብር 25% ከሆነ ዶላሩ inflate እያደረገ ከሚሄድበት በላይ ይሆንና ሰዎች ዶላር ይዞ ከመቀመጥ ብር መያዝ ይሻላል ብለው ወደ ብሩ interest rate ይሄዳሉ ነው። ግን ይሄ ደግሞ የራሱ የሆነ ሌላ negative ተጽዕኖ አለው። ለምሳሌ inflation ን ላይ ተጽዕኖ ሊያመጣ ይችላል ነው። ተጽዕኖ ሊያመጣ ይችላል፣ which means ይረክሳል እቃ በዶላር ሲገባ። እንደዛ ሲሆን አይደለም፣ ዶላር እየቀነሰ የሚሄድ ከሆነና ብሩ እየጠነከረ የሚሄድ ከሆነ ከውጭ ስታስገቡ ከውጭ የሚገባው እቃ ዋጋው ይቀንሳል ነው። Indirectly እንደዛ ስታደርጉ ደግሞ ወደ ውጭ የመላኩን ነገር discourage ታደርጉታላችሁ። ምክንያቱም ዶላሩ ዋጋው እየቀነሰ ነው፣ like ነው ከብር ጋር ያለው እንትን እየቀነሰ ስለሆነ ኤክስፖርት የማድረግ ነገራችሁንና ጠቅላላ aggregate demand ኡንም ሊቀንሰው ይችላል ነው። ስለዚህ exchange rate ኡ አንዱ ቻነል ነው በዚህ affected ሊሆን የሚችለው። እንግዲህ ማለት እንዳልኳችሁ አሁን primary የመጀመሪያው እንትኑ ምንድን ነው? Interbank rate ኡ ነው ማለት ነው። Interbank rate ኡ ነው። Interbank rate ኡ ሌሎችንም ነገሮች ተጽዕኖ ያደርጋል። ይሄንን ከፍ ስታደርጉት፣ አሁን ለምሳሌ ከፍ ስታደርጉት credit ያስወድዳል አይደለም? ቅድም እንዳልነው credit ያስወድዳል። Credit ማስወደድ ብቻ ሳይሆን በጣም ከፍ እያለ ከሄደ ዶላርን እየቀነሰው ሊሄድ ይችላል ነው የዶላርን value። That assumes a lot of things እንደኔ ማለት ነው። ምክንያቱም ምን መሰላችሁ፣ ብዙ variable ናቸው። አሁን ለምሳሌ ኢትዮጵያ ውስጥ ዶላር የሚፈለግበት ምክንያት ጥሩ interest ስለሚሰጥም ብቻ አይደለም፣ ዋስትናም ነው ማለት ሀብት ማሸሻም ነው፣ like ነው ብዙ ነገሮች አሉ። ሌሎች የራሱ የሆነ ሳይኮሎጂም አለው፣ ምንም አለው፣ ምንም አለው። ስለዚህ interest rate እየጨመራችሁ ሄዳችሁ ሰው ገንዘብ እንዲያስቀምጥ አድርጎ ኢኮኖሚው ሲቀዛቀዝ እንዲያውም ሰው speculate አድርጎ ዶላር ሊይዝም ይችላል። Never know ይሄ ነገር አያዋጣም፣ በዚህ ያወርደዋል፣ ይሄን ሲያወርደው ዶላሩ ይወጣል ብሎ speculate ሊያደርግ ይችላል። ስለዚህ እንትን ነው የሆነ እውቀት ኖሯችሁ፣ understanding ኖሯችሁ፣ ችግሩን እንደ ሁኔታው አይታችሁ on the spot based on knowledge ነው የምትወስኑበት ነገር ነው እንጂ የሆነ strict የሆነ ነገር ያለው አይመስለኝም። እንደኔ ነው የምላችሁ። Although Ethiopia currently እዚህ ጋር ያለው maintains closed capital account, exchange rate channel remains relevant። ምንም እንኳን አሁን እንግዲህ ኢትዮጵያ Closed capital account ከሀገር ዶላር እንድታስወጡ ኢትዮጵያ ትፈቅድላችሁ ማለት like ነው። Closed እንግዲህ በነበረው ሁኔታ፣ አሁን ተቀይሮ አላውቅም። ማለት አሁን ለምሳሌ ሄዳችሁ ውጭ ሀገር ቤት ልገዛ ነው ዶላር ስጠኝ ብትሉት መንግስት የሚሰጣችሁ አይመስለኝም። እና እንደዛ በመሆኑ ምክንያት እሱን ነው አሁን ስላችሁ የነበረው። አሁን ለምሳሌ እንትኑን ጨምራችሁት፣ interest rate ኡን ስትጨምሩት ዶላሩ ምን እንዲል ነው? ዶላሩ value ቀነሰ ማለት ነው። ዶላሩ value፣ ምክንያቱም በብር ገንዘብ መቆጠብ የተሻለ ይከፍላል ዶላር ይዞ ከመቀመጥ ወይንም ዶላር ለመያዝ ከመፈለግ። ያ ሲሆን የዶላር demand ይቀንሳል። ነገር ግን የዶላር demand በዛ ብቻ አይወሰንም ነው። አሁን ለምሳሌ ሰው ከሀገር ብር ማስወጣት ይፈልጋል በተለያየ ምክንያት። ትምህርት ቤት መክፈል ሊፈልግ ይችላል። ውጭ ሀገር ንብረት መግዛት ሊፈልግ ይችላል። Invest ማድረግ ሊፈልግ ይችላል ውጭ ሀገር ወዘተ ወዘተ። በተለያየ ምክንያት ሰው ዶላር ከሀገር ማስወጣት ይፈልጋል። የኢትዮጵያ ግን capital account closed ነው፣ which means ወደ ሌላ ሀገር ወደ ውጭ ብር ዶላር እንድታስወጡ አይፈቅድም። ያ ማለት ምን ማለት ነው? የዶላር ፍላጎት አለ፣ የዶላር አቅርቦት ግን የለም ማለት ነው። ስለዚህ interest ም ጨምራችሁ ኢኮኖሚም አቀዛቅዛችሁ ምንም እንኳን inflation ብትቀንሱ ላይቀንስም ይችላል ነው። ዝም ብላችሁ interest rate ብቻ ጨምራችሁ እሱን ይዛችሁ ልትቀሩ ትችላላችሁ። ምክንያቱም ዶላሩ አሁን ለምሳሌ ሰው ከሀገር ገንዘብ ለማስወጣት በመፈለጉ ምክንያት ዋጋው እየጨመረ ከሄደ inflation ኣችሁ ይጨምራል። ስለዚህ inflation ም ጨምሯል፣ interest rate ም ጨምሯል፣ ኢኮኖሚም ተቀዛቅዟል፣ ከውጭ የሚገባም ዕቃ ተወዷል። ይህ ነው like lot of things ውጥንቅጥ ነው የሚሆነው እና እነዚህ ነገሮች እርስ በርሳቸው የተያያዙ ናቸው። እና ዋናው መሰረታዊ ችግሩን ሄደህ አንኳሩን ሳትፈታው በዚህ እኔ በ signal አረንጓዴ፣ ቢጫ፣ ቀይ በማብራት አትቆጣጠረውም የሚል እምነት ነው ያለኝ strong የሆነ። With agency using exchange rate change as shorthand for future inflation and cost of like ነው። እንግዲህ እዚህ ጋር ደግሞ like then they say transmission may occur through exchange rate expectations and price setting, with agents using exchange rate change as a shorthand for future inflation and the cost of imports. ሀሳቡ እንግዲህ ምንድን ነው? ስትጨምረው፣ interest rate ኡን ስትጨምር ዶላሩ ዋጋው ማለት ብሩ እየጠነከረ መሄድና ዶላሩ የምንዛሪ መጠኑ እየቀነሰ መሄድ ቢሆን ኖሮ በቋሚነት ነው የምላችሁ signal ይሰጣችሁና ወደፊት inflation ምን ይሆናል፣ እቃ የማስገቢያ ዋጋ ምን ይሆናል፣ የገበያው በጥቁር ገበያውና በነጩ ገበያ መካከል ያለው ልዩነት ምን ይሆናል፣ can affect unofficial capital flows if the parallel market exchange rate like እነዚህ ነገሮች በሙሉ affect ሊያደርግ ይችላል ነው። አዎ ሊያደርግ ይችላል። ግን እንዳልነው signal ኡ አሁን ለምሳሌ interest rate ስትጨምር signal እየሰጠ ነው። ምን እያልክ? Inflation ቀንሳለሁ፣ import ዋጋ ይቀንሳል ምናምን ምናምን ብለህ ማለት ነው። ችግሩ ግን ይሄ signal እንደዚህ ሲጨምር በሌላ ምክንያት inflation ም ጨምሯል፣ import ም ተወዷል። ማለት ቀይ አበራለሁ ብላችሁ፣ ማለት ቀይ በርቶ ቀዩን አጥፍቼ አረንጓዴ አበራለሁ ብላችሁ መልሳችሁ ቀይ ስታበሩ ወይንም እንዴት ልበላ እኩል ቢለቋቸው፣ አሁን አንዳንዴ hack ሲያደርጉ ምናምን አይታችኋል። አራቱንም መስመር እኩል ይለቋቸዋል። በኮምፒውተር ማለት movie ላይ ነው የምላችሁ፣ በእውን ሳይሆን movie ላይ ለምሳሌ Italian Jobs ምናምን ላይ አራት አድርገው አራቱን clash ያደርጋል። አራቱንም አረንጓዴ ያደርጋሉ። ሁሉም እየፈጠነ ሲወጣ ቡም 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 እና ምንድን ነው signal ኡ hacked ሆነ ማለት ነው። እና እንደዛ ነው የሚሉት፣ ግን ራሳቸው ደግሞ መልሰውታል። Closed capital account ስላለ፣ closed capital account ስላለ እንግዲህ በሌላ አማርኛ ምንድን ነው፣ signal ኡ እንዲሰራ ከፈለጋችሁ ሁሉን ነገር ብርግድግድግድግድ አድርጋችሁት ቁጭ በሉ እና እየታየ ይሰራል ነው። Like ነው ሁሉን ነገር ከፋፍታችሁት regulation የሚባል አውጥታችሁ ምናምን ምናምን አንዱን ብቻ መርጣችሁ በመተግበር የሚፈለገውን ውጤት ማምጣት አትችሉም ለማለትም ይመስላል።
አዎ ያስኬዳል። ግን እኔ ደግሞ ምለው ምንድን ነው፣ ትልቁ ነገር ሌላ ነገር ነው እንጂ ይሄኛው አይደለም የሚል እምነት ነው ያለኝ ለማለት ነው የሚል እምነት ነው ያለኝ። ስምንተኛ እንግዲህ transmission channels tend to be weaker, more volatile and less predictable in low income countries where financial markets are shallow and monetary framework are still evolving. The same thing አሁን እንዳልኳችሁ ነው። በታዳጊ ሀገሮች ግን transmission የሚባለው ነገር ደካማ፣ በጣም ተለዋዋጭ እና ለመገመት ኢተገማች ወይም ለመገመት አስቸጋሪ ነው በታዳጊ ሀገሮች። ስለዚህ ችግሩ ምንድን ነው? ኢኮኖሚውን ማለት የምትፈታው ኢኮኖሚውን በማሳደግ ነው እንጂ እንዳልኳችሁ አሁን እነዚህ ነገሮች በሙሉ አሉ እኛ ሀገር እኮ ግን አይሰሩም። ለምን? ኢኮኖሚው ደካማ ስለሆነ weaker ናቸው signal ኦቹ፣ በጣም ተለዋዋጭ ናቸው፣ erratic volatile ናቸው፣ less predictable ናቸው። Because of that ኢተገማች ናቸው እና ያንን እያሉ ነው። እና እኔ አሁን ጥያቄው እንግዲህ እንደዚህ ከሆነ ነው የምላችሁ፣ የምን ማሻሻያ ነው? ማሻሻያ ብለህ ለምሳሌ አሁን መብራት በቀን አሁን የትራፊክ መብራት እንበልና የትራፊክ መብራት የሚገባበት ቦታ ላይ በየ30 ደቂቃው 15 15 ደቂቃ ይጠፋል ብለን assume እናድርግ፣ በጣም erratic በሆነ መልኩ። ከዛ ደግሞ የትራፊክ ፍሰቱ ከሰዓት ሰዓት በጣም ይቀያየራል። ጠዋት ሲሆን፣ ማታ ሲሆን፣ ከትምህርት ቤት ሰዎች ሲወጡ፣ የሆነ በዓል ሲኖር ወዘተ ወዘተ ወዘተ። ስለዚህ በዛ ላይ ደግሞ መንገዶቹ ገብቷችኋል። አሁን ለምሳሌ መንገዱ ከተቆፋፈረ ልክ መብራት ሲበራ ብለው መውጣት አይችሉም። ምክንያቱም ጉድጓድ ውስጥ ገብተህ ቀስ ብለህ ቀዝቅዘህ ወጥተህ ምናምን መሄድ አለብህ። ስለዚህ ይተሳሰራል። ስለዚህ አሁን በዚህ ሁኔታ ውስጥ የትራፊክ መብራት አስገብተን ችግሩን ፈተናል ብለህ ብታወራ የአዲስ አበባን የመንገድ መጣበብ ምናምን ችግር በትራፊክ መብራት ብቻ አይፈታም። የትራፊክ መብራት ብዙ ነገሮች በተሟሉበት ሁኔታ ላይ ተጨማሪ ማለት ነው ነገሩን ያቀለዋል ማለት ነው እንጂ መንገዱ በተቆፋፈረበት፣ የመብራት በየደቂቃው በሚጠፋበት ወይንም ደግሞ እንትኖች ራሳቸው እንትኖቹ የትራፊክ መብራቶቹ ሲበላሹ ቶሎ ቶሎ ተከታትሎ ልክ እንደጠፉ ወዲያው አውቆ ወዲያው መጥቶ maintenance የሚሰራ በሌለበት ምናምን፣ በአጠቃላይ ይሄ ምን ይፈልጋል? አሁን መንገድ ማስተካከል የከተማው አስተዳደር ጥሩ ገቢ ይፈልጋል ማለት ነው። ጥሩ አስተዳደር ይፈልጋል ማለት ነው። የትራፊክ መብራቱንም ማለት መብራት ለማቅረብም ጥሩ አቅም ይፈልጋል። ዝም ብሎ በአንድ ቀን፣ በ5 ቀን፣ በ10 ቀን፣ በአመት ምናምን ይመጣ አይደለም። National grid ገንብታችሁ ምናምን ነው። ጥሩ distribution እንትን ይፈልጋል። ብዙ ነገሮች ተሰብስበው ነው ያችን signal ውጤታማ የሚያደርገው። ስለዚህ ትራፊክ መብራት አሁን ለምሳሌ እንዳልኳችሁ የመንገድ ችግር ባለበት፣ መንገድ እየተቆፋፈረ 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 maintenance መንግስት አቅም በሌለበትና በማይሰራበት፣ መብራት በሚቆራረጥበት፣ በጣም erratic በሆነ መልኩ በሚቆራረጥበት፣ እንትኑ የ technical ችግር ባለበት፣ የሚገዙት እቃዎች ለምሳሌ የትራፊክ እንትኑ ራሱ መብራቶቹ ጥሩ ባልሆኑበት ምናምን በሚልበት ምናምን በሚልበት የትራፊክ መብራት ፋይዳው በቃ ብዙም አይደለም ነው። ስለዚህ አሁን በ interest rate በ signal govern አደርጋለሁ ብትል ኢትዮጵያ ውስጥ ባለው የኢኮኖሚ ተጨባጭ ሁኔታ ልክ የመንገድ ችግር ባለበት፣ የመብራት ችግር ባለበት፣ የ technical ችግር ባለበት፣ የትራፊክ ብዛት ችግር ባለበት፣ ትራፊኮች መንቀሳቀሻ ለምሳሌ ብዙ ሞተር በሌለበት፣ ብዙ የራሳቸው መኪና በሌለበት ወዘተ ምናምን እዚህ ጋር የትራፊክ መብራት ብቻ በመስቀል የአዲስ አበባን ችግር በጣም ዘመናዊ በሆነ መልኩ ፈትቼዋለሁ ብትል ይሄ ዘመናዊነት ነው ወይ የሚል ጥያቄ ያስነሳልና ለእኔ እንደዛ አይነት ነው እየሆነብኝ ያለው ነው እነሱ የሚሉት ነገር። እና transmission channels tend to be weaker, more volatile and less predictable in low income countries where financial markets are shallow and monetary frameworks are still evolving. The same like የ financial ገበያዎቹ ጥልቀት በሌላቸውና የገንዘብ ስርዓቶች ገና በመዳበር ላይ ባሉበት ሁኔታ transmission በጣም weaker፣ ደካማ፣ ተለዋዋጭ እና less predictable፣ ልክ እንደ ትራፊክ መብራቱ ነው የሚሆነው ነው። Effective transmission in developing countries is often hampered by the absence of market based debt issuance። ገበያን መሰረት ያደረገ ዴት እንግዲህ እዳ የመስጠት ወይም ብድር የማበደር፣ ገበያን መሰረት ያደረገ ብድር የማበደር ነገር የለም ነው። አሁን ኢትዮጵያ ውስጥ በኮታ ነው የሚሰጠው እያሉ ነው ራሳቸው። እና ይሄን ሁሉ መዋቅራዊ ችግር ተናግረህ ጨርሰህ ወደ ዘመናዊ መተናል። እንዴት ነው መዋቅራዊ? እሱን ነው እኮ ነው እንግዲህ ደጋግሜ ብዬዋለሁ። ግን የሀገራችን ችግር ፖለቲካ ነው፣ ማህበራዊ አወቃቀር ነው፣ የንብረት ባለቤትነት፣ የመሬት ባለቤትነት መብት ነው። ብዙ ነገሮች አሉ ሌሎች ተያይዘው የሚመጡ፣ እነሱን ነው እንጂ ማተኮር ያለብን እዚህ ላይ መምጣቱ ብዙ over reliance on bank financing and weak institutional capacity to forecast and manage inflation። Bank financing አሁን ኢትዮጵያ ውስጥ ገንዘብ ከፈለጋችሁ፣ ስራ ማለት ነው፣ ማስፋፊያ ከፈለጋችሁ ወጥታችሁ IPO ማድረግ አትችሉም ነበር። አሁን እንግዲህ እስካሁን በነበረው አሁን ተጀምሯል ነው የሚባለው። ግን ለምሳሌ ከ public share ሸጠህ ትገዛለህ ነው። ግን IPO ም ስታወጣ ችግሩ ምንድን ነው? Initial public offering ማለት አሁን ኢትዮጵያ ውስጥ የሆነን ፋብሪካ ከፍተህ ማስፋፊያ ብትፈልግ ገንዘብ የምታገኘው ብቸኛው መንገድ ብድር በመጠየቅ ነው። ሌላ አማራጭ የለህም ነው። ብድር በመጠየቅ ስለሆነ ችግር አለው ነው። ስለዚህ መፍትሄው ምንድን ነው? Capital market ይኖርና ለምሳሌ initial public offering አድርገህ share ሽጥ ነው። ችግሩ ሰው ብር የለውም። የኢትዮጵያ ሕዝብ share ለመግዛት ቴሌን የሚያክል company መሸጥ አቅቶታል። Purchasing power የለውም። ለምን? 78% የሚሆነው የኢትዮጵያ ሕዝብ ገበሬ ነው። እሱ ገበሬ ከመሆኑ ከተማ ውስጥ ያለው ሰው 18% ኡ ስራ አጥ ነው። ከ18% ኡም ተቀጣሪ ከሆነው 4 ሚሊዮኑ እንግዲህ ደሞዙ ከ8,000 በታች ነው በኢትዮጵያ ስታቲስቲክስ ኤጀንሲ መሰረት ወዘተ ወዘተ። እና በጣም የገንዘብ እጥረት አለ። ሰው ካፒታል የለውም። ሲኖረው እኮ ነው። ሌሎቹ ሀገሮች ምንድን ነው የጡረታ ገንዘባቸው invest ይደረጋል ማለት ከገቢያቸው ወስደው stock ይገዛሉ ምናምን ምናምን like ነው። Purchasing power ኣቸው ከፍ ብሏል። የለም፣ ሰው የደቀቀ ነው። እና capital market ብትከፍት ጉሊት ነው የምታደርገው። ስምንት፣ ዘጠኝ፣ 10 company ይዘህ ነው የምትቀመጠው እንጂ እንትን የምታደርግ አይመስለኝም ነው። ስለዚህ እሱ ነው እንግዲህ። Addressing these constraints is essential for interest change to influence credit condition, inflation expectations and ultimately price stability። ስለዚህ like ነው debt issuance ኡን market based በማድረግ፣ debt issuance ኡን ብድር አሰጣጡን ገበያ መር በማድረግ፣ ባንክ ላይ ያለውን ለ financing ተደጋፊነት በመቀነስ፣ weak institutional capacity for forecasting እሱን በማሻሻል essential for interest change to influence፣ ይሄ የ interest change መለዋወጡ signal መጠቀሙ ወይም የትራፊክ መብራት አይነት የምልክት አሰራር መጠቀሙ በ credit condition ላይ፣ በ inflation ላይ እና በ price ወዘተ ላይ ተጽዕኖ ያመጣል። አዎ ያመጣል። ግን ያንን ማድረግ መንግስት ቢችል ኖሮ መጀመሪያም እናንተ ጋር መጥቶ ብድር አይጠይቅም ነበር። ማለት መንግስት ነው like ነው አስተዳደር ነበር የሚያውቅ፣ የሚያደርገውን ነገር የሚያውቅ ቢሆን እና መንግስት ያን ማድረግ የሚችልና ችግሩን ቢፈታ ኖሮ he doesn't need to come to you for this like scant amount of $3.2 billion። በሀገር ደረጃ ነው፣ 3.2 ቢሊዮን ዶላር ይሄን ሁሉ ማሻሻያ አድርግ ተብሎ ተጭኖበት አይመጣም ነበር። እና ችግሩ ሰፊ ነው፣ ሀገራዊ ነው እና ያ ያለው ነው። Empirical findings are mixed. Standard empirical methods often find limited evidence of transmission, while more granular analysis show clearer effects. እና እንግዲህ የሚሉት ምንድን ነው? Understand ካረኳቸው Mixed የሆነ ማለት የ data ተሰብስቦ ጥናት ሲደረግ mixed የሆነ ማለት አንዳንዱ transmission አልሰራም ወይንም ስለዚህ interest rate ኡ ለውጥ ሲያመጣና ገበያ ውስጥ ገብቶ ነገሮችን ለምሳሌ ዋጋ ሲያረጋጋ ምናምን አልታየም የሚል አለ። አንዳንዴ ደግሞ ወደ ውስጥ ገብታችሁ የሆነ specific ነገርን ስታጠኑ ደግሞ የመጣ ይመስላል ነው። ስለዚህ የተጋጨ ስሜት ነው ያለው ነው። እኔ ግን ነገርየው ድሮም ነበር፣ ይሰራበት ነበር። ውጤቱ ደካማ የሆነው እንትን ስለሆነ ነው የሚል እምነት ነው ያለኝ። የውስጥ ኢኮኖሚው የራሱ ችግር ስላለበት መዋቅራዊ ችግር አለ። መብራት የለም፣ የመንገድ መበላሸት አለ፣ technical assistance የለም። ከዛ ጋር ደግሞ የህዝብ ባህሪ ከዛ የተነሳ ባህሪ አልተቀረጸም፣ ወዘተ ወዘተ። እነዛ ነገሮች ደግሞ ለምሳሌ መንገድ በጣም መንገድ የሚቆፋፈርና መኪኖች እንደዚህ እንደዚህ ምናምን S እየሰሩ ምናምን የሚያልፉ ከሆነ ያቺ ጉድጓድ ጉድጓድ ብቻ አይደለችም ነው፣ የብዙ የአሰራር ማለት የሀገር ኢኮኖሚ፣ የተቋም አገነባብ፣ የብዙ ነገር ውጤት ነች ነው። ስለዚህ ብዙ ነገር ተያያዥነት ያለው ነው። In Ethiopia, the first link in transmission chain are developing፣ የመጀመሪያው ሰንሰለት ተመስርቷል እያሉ ነው እንግዲህ ለማስተላለፍ። Since the new framework was put in place, both interbank and treasury bills rates have risen above inflation, while treasury bill yields also exceed the policy rate and inflation. እየሰራ ይመስላል እና ለመስራቱ ማሳያ በኢትዮጵያ ከተተገበረ ወዲህ ነው የሚሉት እንግዲህ፣ ከተተገበረ ወዲህ የ interbank rate ኡና treasury bill rate ኡ ከ inflation ኑ በላይ በልጧል። ከ inflation ኑ ከዋጋ ግሽበቱ በላይ በልጧል። እንደገናም ደግሞ ያው በልጧል ማለት ምን ማለት ነው? Interest rate ኡ ከበለጠ treasury bill ኡ ከ inflation በላይ ከፍሏል ነው። Which means ምን ማለት መሰላችሁ እንግዲህ if I understand it correctly, which means ምን ማለት ነው? Interest rate አስቀምጣችሁ interest rate ስታስቀምጡ ይሄ interest rate ከግሽበት በላይ ካልሆነ፣ ለምሳሌ 100 ብር አስቀምጣላችሁ ባንክ ውስጥ፣ 100 ብሩ ግን በአመት 11% በ inflation የሚያጣ ከሆነ ጉልበቱ እና የባንኩ interest rate ግን 10% ከሆነ፣ ለምሳሌ አስቀምጥ ብላችሁ ሰውን ማበረታታት አትችሉም ማለት ነው። ለምን? ባስቀመጠ ቁጥር ብሩ በ inflation እየተበላበት ነው ማለት ነው። አይደለም? Like አመት ሙሉ ስታስቀምጡ የምታገኙት 10 ብር ከሆነ፣ like ነው tax ከፍላችሁ ምናምን ብላችሁ የምታገኙት 10 ብር ከሆነ፣ inflation ኑ ደግሞ በአመት 11 ብር ከሆነ፣ ዝም ብላችሁ በ100 ብር ውሃ ገዝታችሁ ብታስቀምጡና ነገ ውሃውን ብትሸጡት ይሻላችኋል ባንክ ላይ ብሩን ከምታስቀምጡት ማለት ነው። ለምን? እየሰራ እንትኑ interest rate ኡ ከ inflation rate ኡ መብለጥ አለበት። Which means signal ኡ ሰርቶ፣ በጣም complicated ም ነው። Signal ኡ ሰርቶ inflation ኑን ቀንሶታል። አንድ ይሄ ግብ ተሳክቷል። ያም ብቻ ሳይሆን እንትኑን interest rate ኡ ደግሞ inflation ኑን በመብለጡ የተነሳ ለምሳሌ መንግስት treasury bill ቢሸጥ ትርፋማ ማድረግ ጀምሯል ነው። We have seen that ነው የሚሉት። በኢትዮጵያ ይሄ ሲሆን አይተናል። ከዚህ የተነሳ የመጀመሪያው link ሲሳካ ታይቷል ነው። ግን እንግዲህ አሁን በምናውቀው ማለት ነው፣ በምናውቀው፣ እኔ እንደሆነ በ data እንዴት አድርገን verify እንደምናደርግ ቢያስቸግረን፣ በምናውቀው policy rate ኡ 15 ነው። Inflation rate ኡ 15 በላይ ነው በታች ነው ወይ? እኔ አይመስለኝም። እሱን like ምክንያቱም በራሳቸው እንትን የኢትዮጵያ የዚህ ዓመት inflation rate 20% ነው የሚል ነገር አውጥተዋል። ስለዚህ ከ inflation ኑ በልጧል interest rate ኡ አይመስለኝም። እዚህ ጋር ላቁመውና በሚቀጥለው ቪዲዮ እንገናኛለን። ስለሰማችሁኝ አመሰግናለሁ።